እናታችሁ የሆቴሉ ሰራተኛ ሆና የሆቴሉን ባለቤት ልጅ ብታፈቅሩትስ? ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በ2022 የወጣ Through My Window የተሰኘ ፊልም ነው። እስከ መጨረሻው አብራችሁን ቆዩ። አዲስ YouTube channel እንደመሆኑ መጠን subscribe እያደረጋችሁ ቤተሰብ ይሁኑ። ወደ ፊልሙ ታሪክ ስንመለስ ፊልሙ ሲጀምር ራኩዌል የተባለች የ high school ተማሪ ያስተዋውቀናል። ጎበዝ ጸሐፊ ብትሆንም ስራዎቿን ከመምህሯ ጋርና ከክፍል ጓደኞቿ ጋር ለመጋራት በጣም ነበር የሚከብዳት። አብዛኛው ጊዜዎቿን የምታሳልፈው ስለ ሀብታም ጎረቤቶቿ በማጣራት ነበር። ሂዳልጎስ ይባላሉ። የስፔንን ኢኮኖሚ የሚያንቀሳቅሱትም ሆነ በሀብት የሚበልጡት እነሱ ናቸው። ድርጅታቸው ስም The Alpha Three ይባላል። ይህም የተባለበት ምክንያት የሶስቱም ወንድ ልጆቻቸው ስም በ A ስለሚጀምር ነው። ራኩኤል ደግሞ ከነዚህ ወንድማማቾች መሃል ኤሪስ የተባለውን ወይም የመካከለኛውን ልጅ ወደዋለች። ኮምፒውተሯ ላይ የእሱ በጣም በርከት ያለ ፎቶዎች አሏት። አንድ ቀን ኢንተርኔቷ መስራት ሲያቆም በመስኮት ወጥታ ስትመለከት እዛ የሀብታሞቹ ልጅ የሆነው የመጨረሻው ልጅ አፖሎ የእሷን ኢንተርኔት እየተጠቀመ ነበረ። አውቃለሁ እያሰባችሁ ያላችሁትን ነገር፣ እንደዚህ ሀብታም ሆነው የጎረቤታቸው ዋይፋይ ይጠቀማሉ። እኔም እንደዛ ነበር ያልኩት። ወደ ፊልሙ ታሪክ እንመለስ። ሲያም ስትጠይቀው ታላቅ ወንድሜ ነው password ኡን የሰጠኝ፣ ያንቺን የ WiFi password ይላታል። ምሽት ላይ ኤሪስ የእሷን ዋይፋይ ሲጠቀም ድጋሚ ትይዘዋለች። እንደያዘችው ሲያውቅ ይቅርታ እንደመጠየቅ ጠንቋይ ብሎ ሰደባት። የሚቀጥለው ቀን ከ class በኋላ የራኩኤል ጓደኞች ዳንኤላና ዮሺ ለምን ከ class በኋላ አብረን ፈታ አንልም ይሏታል። እሷም ምሰራው ስራ አለብኝ ብላ ጥላቸው ትሄዳለች። እሷ ግን ምትሰራው ስራ ሳይሆን ያለባት ኤሪስ የኳስ ልምምድ ሲያደርግ እየሄደች ተደብቃ ታየዋለች። የዛን ቀን ደግሞ እንዳጋጣሚ ሆኖ በጣም ከባድ ዝናብ እየዘነበ ነበረ። ሰማዩም እንደ መጨላለም ብሏል። ራኩኤል training ጨርሶ ከወጣ በኋላ ራሱ እየተከተለችው በመሀል ይሰወርባታል። ከዚያም ሳታውቅ ኬት መጣ ሳትል ፊቷ ላይ ቆሞ ታገኘዋለች። ከዚያም አውቃለሁ እንደምትወጂኝ አውቃለሁ፣ ዝም ብለሽ እንደምትከተይኝም አውቃለሁ አላት። ከዚያም እጇ ላይ የ WiFi ዩን password ይጽፍላታል። የ WiFi ዩ password የእሱ ስም ነበረ። ራኩኤል እውነቱን ከመናገር ውጭ አማራጭ እንደሌላት ሲገባት እወድሃለሁ እና ብርቅ ነው እምከተል ደግሞ ስለምወድህ አይደለም፣ ብቻዬን ወደ ቤት መሄድ ስለማልፈልግ ነው ትለዋለች። ኤሪስም እሺ አብረን እንሄዳለን ግን ከንፈርሽን እስምሻለሁ ብሎ ይነግራታል። ራኩኤል ምንም ሳትመልስለት ጸጥ ብላ ወደ ቤቷ ትሄዳለች። የዛን ቀን ማታ ራኩኤል ዋይፋዩን ነቅላው ታድራለች። ሌሊት ከእንቅልፏ ስትነቃ ኤሪስን ክፍሏ ውስጥ ዋይፋዩን ለመሰካት እየሞከረ ታገኘዋለች። ራኩኤል ከእንቅልፏ ቶሎ ትነቃና ለቤተሰቦች ነው የምናገርልህ ትለዋለች። ኤሪስም እንደማትናገር እርግጠኛ ስለሆነ ቶሎ ተናገሪ ብሎ ነበር የመለሰላት። ኤሪስ ራኩኤልን አባብሏት አናግሯት ሊስማት መስሎ ወንበር ላይ ካስቀመጣት በኋላ ጥሏት ይሄዳል። በመስኮቷ ዘሎ ነበረ የወጣው። ራኩኤል በረፍት ጊዜዋ የምትሰራበት አንድ ካፍቴሪያ አለ። ጓደኛዋ ዮሺ ይመጣና የረፍት ቀናችንን ከስራ በኋላ ለምን አብረን አናሳልፍም ይላታል። በዚህ መሀል ነበረ ኤሪስ የመጣው። ራኩኤል አትወደውም እንጂ ዮሺ ራኩኤልን ይወዳት ነበረ። ኤሪስም ይህን አጋጣሚ በመጠቀም ወንድሜ አንድ ትልቅ ክለብ ያስመርቃል፣ ለምን እዛ ፕሮግራም ላይ አትገኝም ብሎ ራኩኤልን ይጋብዛታል። ከፈለግሽ ጓደኞችሽንም ይዘሽ መምጣት ትችያለሽ አላት። ራኩኤል ጓደኛዋን ዳንኤላን ይዛት ወደ ፓርቲው ትሄዳለች። ኤሪስን እየፈለገችው እያለ ወደ VIP ክፍል ሲገባ አየችው። ተከትለው ልትገባ ስትል የ VIP ጥበቃ ሰራተኛው አትገቢም አላት። በዚህ መሀል ነበረ የኤሪስ ታላቅ ወንድም አርትመስ መጥቶ እንድትገባ ያደረጋት። እነሱ ከገቡ በኋላ ለጥበቃ ሰራተኛው ታናሽ ወንድማችን አፖሎ የሚመጣ ከሆነ እንዳታስገባው ይለዋል። ራኩኤል አሁንም ኤሪስን እየፈለገችው ነው። በመጨረሻም ከክለቡ ጀርባ ቆሞ ታገኘዋለች። የተወሰነ ከተበሻሸቁ በኋላ ራኩኤል ኤሪስ እግር ላይ ትቀመጥና አንገቱ መሳም ትጀምራለች። ኤሪስ እንድትቀጥል ፈልጎ ነበረ። ራኩኤል ቀደም ባለው ቀን ሊስማት አስመስሎ ጥሏት ስለሄደ እሱን ለመበቀል ጥላው ትሄዳለች። ክለብ ውስጥ የመጨረሻው ልጅ አፖሎ መጠጥ መጠጣት ስላልተፈቀደለት በጣም ተናዶ ነበር። ራኩኤል ግን ለራሷ የምትገዛ አስመስላ ለሱም አልኮል ትገዛና ትሰጠዋለች። አፖሎ ገና አንድ ብርጭቆ ከመጠጣቱ ቀጥ ብሎ መቆም እንኳን አቃተው። በጣም ነበር የሰከረው። አማራጭ ስለሌላቸው ራኩኤልና ዳንኤል አፖሎን ይዘው ወደ ቤቷ ይሄዳሉ። በስካር መንፈስ ሆኖ የራኩኤልን ስልክ ወርውሮት አፖሎ ይሰብርባታል። ኤሪስ ወንድሙን ፍለጋ ራኩኤል ቤት ሲመጣ መጠጥ እንደሰጠችው ትነግረዋለች። እየነጋጋ ስለሆነ አባታችን ወደ ስራ እስኪሄድ ድረስ እንጠብቀውና እሱ ከወጣ በኋላ ወደ ቤት እንሄዳለን ይላታል። ከላይ የለበሰውን ልብስ ያወልቅና ወንድሙ አጠገብ ሄዶ አልጋ ላይ ቁጭ ይላል።
ራኬልን ነይ አጠገባችን ወይ መሀላችን ተኝ ይላታል። ራኩኤል እንዳሰበችው ባይሆንም ኤሪስ አጠገብ የመተኛት እድሉን አግኝታለች። ኤሪስ አርፎ አልተኛም ነበረ። አንድ እጁ ወንድሙን ቢይዘውም አንደኛው እጁ የራኩኤልን ቀሚስ እየገለበ ነበር። የሚቀጥለው ቀን ራኩኤል ያጋጠማትን ነገር ለጓደኛዋ ዳንኤላ ትነግራታለች። ዮሺ ኤሪስን ምንም ስለማይወደው የምታወራውን ነገር ላለመስማት እየሞከረ ነበረ። በዛ ላይ የሚወዳት ልጅ ከሌላ ወንድ ጋር የሚለውን ነገር ሲያስበው ለሱ ራሱ የሚሆን አይመስለኝም። ወደ ፊልማችን። ራኩኤል ከትምህርት ቤት ከተመለሰች በኋላ አልጋዋ ላይ አዲስ ስልክ ታገኛለች። ስልኩን ካገኘች በኋላ ራኩኤል ወደ እነ ኤሪስ ቤት ትሄዳለች። በዚህን ሰዓት ነበረ ክላውዲያን የተዋወቀቻት። ክላውዲያ የነ ኤሪስ ሰራተኛ ናት። ኤሪስ ከሌላ ሴት ጋር video call እያወራ ነበረ ራኩኤል ወደ ኤሪስ ክፍል የገባችው። የገዛላትን ስልክ ልትመልስለት ሞከረች። ኤሪስ ችግር የለውም አላት። ተወሰኑ ከተጨቃጨቁ በኋላ እዛው መሳሳም ጀመሩ። የዚህም መሳሳም መጨረሻ አልጋ ላይ ሆነ። ኤሪስ ስልኳን አልተቀበላትም ነበረ፣ ግን ድንግልናዋን የዛን ቀን ወሰደው። የሚያደርጉትን ካደረጉ በኋላ ኤሪስ ራኩኤልን ፊት ይነሳታል። ራኩኤል በጣም በመናደድ ልብሷን ለብሳ ስልኩን እዛው ጥላ ወደ ቤቷ ትሄዳለች። ራኩኤል የዛን ቀን በጣም ከፍቷት ነበረ። ምሽት ላይ ኤሪስ ራኩኤል ቤቱ ጥላው የሄደችውን የአንገት ሐብል አድርጎ ፎቶ ይልክላታል። በሚቀጥለው ቀን ራኩኤል ከ class ከተመለሰች በኋላ የአንገት ሐብሏን ለመቀበል አሁንም ድጋሚ እነ ኤሪስ ቤት ትሄዳለች። መዋኛው ገንዳ አካባቢ ኤሪስ ከሌሎች ጓደኞቹ ጋር በመሆን አንድ ጨዋታ እየተጫወተ ነበረ ራኩኤል የደረሰችው። ራኩኤል እንደ አጋጣሚ ሆኖ የኤሪስ ታላቅ ወንድም አርትመስ የቤቱን ሰራተኛ ክላውዲያን ሲስማት ታያለች። በዚህ መሃል ነበረ ኤሪስ ወደ መዋኛው ገንዳ ጎትቶ ያስገባት። በዚህ መሃል ራኩኤል ውሃው ውስጥ ክሎሪን እንደሌለ ትረዳለች። ከዚያም ኤሪስ የክሎሪን allergic እንዳለበት ነገራት። ራኩኤል የአንገት ሐብሏን ለመቀበል ወደ ኤሪስ ክፍል ሄዱ። አሁንም ድጋሚ ኤሪስ ልብሷን ያስወልቃትና ወደ አልጋ ይወስዳታል። አሁንም ግንኙነት ከፈጸሙ በኋላ ኤሪስ ራኩኤልን እዛው አልጋ ላይ ጥሏት ይሄዳል። ከዚያም ክላውዲያ ሄዳ ትቀሳቅሳትና ኤሪስ የለም፣ ወደ ቤትሽ ሂጂ ትላታለች። ኤሪስ ወዴትም አልሄደም፣ እዛው ቤት ውስጥ ነበረ ተደብቆ። ራኩኤል በኤሪስ ድርጊቶች በጣም ልቧ እየተሰበረ ነው። ግን ጓደኛዋ ዮሺ አጠገቧ ስለነበረ የሚያጽናናት ሰው አግኝታለች። ከዛም ዳንኤላ ፓርቲ አዘጋጅታ ስለነበረ ወደዛው ፓርቲ ትሄዳለች። ፓርቲው ላይ ግን የኤሪስ ታናሽ ወንድም አፖሎ ተገኝቶ ነበር። በሚገርም ሁኔታ ኤሪስም ፓርቲው ላይ ተገኝቷል። ከሌላ ሴት ጋር ነበረ ኤሪስ ፓርቲው ላይ የተገኘው። ራኩኤል በተቻላት አቅም ጥሩ ጊዜ ለማሳለፍ እየሞከረች ነበር። ግን ኤሪስ ሌላ ሴት ሲስም ስታይ ደስተኛ ሆና ማስመሰል አልቻለችም። ጸጥ ወዳለ ቦታ ትሄድና ራኩኤል ብቻዋን ትቀመጣለች። ዮሺም ጓደኛው ብቻዋን እንዳትሆን በማሰብ አብሯት ይሄዳል። በተመሳሳይ ሰዓት ኤሪስ ያቺን ሴት ጥሏት ወደ ቤቱ ይሄዳል። ከዚያም አሁንም የራኩኤልን WiFi password ለማወቅ WiFi ያን hack ያደርገዋል። እሷም የ WiFi ያን password ቀይረው ነበር ያገኘው። ብዙም ሳይቆይ ራኩኤል ሰክራ አስፓልት ዳር ድምጿን ይሰማል። ከቤት ወጥቶ ሲያያት በጣም ሰክራለች። አስፓልት ዳር ቁጭ ብላ ትለፈልፋለች። ወደ ክፍሉ አስገብቶ ያስተኛትና ፍቅርን ለምን እንደሚፈራው ያስረዳታል። ራኩኤል ሰክራ ተኝታ ስለነበረ ምንም የሰማችው ነገር አልነበረም። ኤሪስ እንደነገራት ታሪክ ከሆነ ሕፃን እያለ እናቱን ከሌላ ወንድ ጋር ተኝታ ይዟታል። ለታላቅ ወንድሙ ሲነግረው አባታችንም እኮ ከሰራተኞቻችን ጋር አብሮ ይተኛል ይለዋል። ከዚያም አባቱ ሲመክረው ኤሪስን ፍቅር ሰውን ደካማ ያደርጋል ብሎታል። ኤሪስም ደካማ መሆንን ይፈራዋል። ኤሪስ ቀስ በቀስ ከራኩኤል ፍቅር እየያዘው መጥቷል። የሚቀጥለው ቀን ኤሪስ ውጤቱ በጣም እየደከመ ስለመጣ አባቱ ጃን እና ታላቅ ወንድሙ ሊያናግሩት ቁጭ ያደርጉታል። ጥሩ ውጤት አምጥተህ አሪፍ ኮሌጅ መግባት አለብህ፣ ምክንያቱም ንብረቴን የምታስተዳድረው ከወንድሞች ጋር እኮ አንተ ነህ ይለዋል። ኤሪስም ከራኩኤል ፍቅር እንደያዘው ለአባቱ ይነግረዋል። አባቱም ከፈለግከው ሴት ጋር መተኛት ትችላለህ፣ ግን ራኩኤልን እርሳት ይለዋል። የሚቀጥለው ቀን ኤሪስ ራኩኤልን ትምህርት ቤት ውስጥ ሲያገኛት ቲሸርቱ ላይ ጠንቋይ ብሎ ጽፎ አሁንም ጠንቋይ ብሎ ይሰድባታል።
ከዛም ድጋሚ ደግሞ library ጠርቷት ይቅርታ ይጠይቃታል። ራኬል የሚያደርገውን ነገር እያመነችው አይደለም። አብረን እንሁን ብሎም ሲጠይቃት አምናው ሳይሆን ሌላ እድል ልስጠው ብላ በማሰብ አብረው ትሆናለች። ዮሺ በራኩኤል ሁኔታ በጣም እየተናደደባት ስለሆነ እየራቃት መጥቷል። እየተጠቀመብሽ ነው እንጂ ኤሪስ ወዶሽ አይደለም አብሮሽ የሆነው አላት። ከዚያም በዚህ አስታኮ እንደሚወዳት ነገራት። አሁንም ድጋሚ ኤሪስ ጎድቶሽ ስትመጪ እኔ አጠገብሽ አልኖርም አላት። ቅዳሜ ዕለት ፓርቲ ተዘጋጅቶ ስለነበረ ኤሪስ እና ራኩኤል አንድ ላይ ተያይዘው ወደ ፓርቲው ይሄዳሉ።
የሚገርመው ነገር ፓርቲ ላይ አልተሳተፉም ነበረ። ብቻቸውን ወደሚሆኑበት ቦታ ሄደው ግንኙነት ያደርጋሉ። አንድ ቀን አባቱ ኤሪስ ከራኩኤል ጋር ግንኙነት ሲያደርግ በ security ካሜራ የተቀረጸ ቪዲዮ ያይና ልጁን ይቆጣዋል። ኤሪስም አታካብድ ብሎ ነበር የመለሰለት። ከዚያም አባቱ ለኤሪስ የሚሰጠውን ተቆራጭ መስጠት ያቆማል። ኤሪስም ራኩኤል ጋር በመሄድ አባቴ ገንዘብ እየሰጠኝ አይደለም፣ ከአንቺ ጋር ስራ ልስራ ብሎ ይጠይቃታል። ከዛም ራኩኤል የምትሰራበት ካፌ ውስጥ እሱም ተቀጥሮ መስራት ጀመረ። ምንም ሰርቶ ለማያውቅ ልጅ ለኤሪስ ስራው በጣም ከባድ ሆኖበት ነበር።
አንድ ቀን የኤሪስ ታላቅ ወንድም አርተመስ የኤሪስን የስራ ዩኒፎርም ቤት ውስጥ ያየውና የሚሰራበት ቦታ ድረስ ሄዶ እንዴት እንደሚሰራ ያይና ለአባቱ ደውሎ ይነግረዋል። አንድ ቀን ኤሪስ ራኩኤልን ይዟት የቤተሰብ ፕሮግራም ላይ ራኩኤልን ከቤተሰቦቹ ጋር ሊያስተዋውቃት ይዟት ይሄዳል። ራኩኤል ዞር ዞር ብላ ስታይ እናቷን እዛው ፕሮግራም ላይ አስተናጋጅ ሆና ታያታለች። እናቷ እንዳታያት ሮጥ ብላ አመልጣለሁ ስትል ሌላ አስተናጋጅ ትገፈትርና ተጋጭተው ይወድቃሉ። ኤሪስ ከኋላ እየተከተለ ቁሚ እያለ እየጠየቃት ነበረ። እሷም በንዴት ትዞርና በጥፊ ትመታዋለች። እዚያም ትወደኛለህ ብላ ትጠይቀዋለች። እሱም ምንም ሊመልስላት አልቻለም። የራኩኤል እናት ከፕሮግራሙ የቀረ ትርፍራፊ ምግብ ይዛላት መጥታ እራት እንብላ ትላታለች። ራኩኤል በሁሉም ነገር በመናደድ እናቷን ሳታናግራት ጥላት ትሄዳለች። ዮሺ ከራኩኤልና ከዳንኤላ ጋር ማውራት አቁሟል። ኤሪስ ጠብቋት ስራ ቦታ ያገኛትና ይቅርታ ይጠይቃታል። ራኩኤል ግን ምንም ነገር መስማት ስላልፈለገች ካጠገቡ ዞር ትላለች። ራኩኤል ከእናቷ ጋር ያወሩና ራኩኤል እናቷን ይቅርታ ጠይቃት ታለቅሳለች። ለአባትሽ ጥሩ ጸሐፊ ሆነሽ ፈሪ እንዳትሆኚ፣ አባትሽ መጽሐፍ ሳያሳተም የቀረው በቂ አይደለም ስራዬ ብሎ ስላሰበ ነው ብላ በዚህ መሃል እናቷ ትመክራታለች። ራኩኤል ከእናቷ ጋር ካወራች በኋላ ወደ እነ ኤሪስ ቤት ትሄዳለች። ኤሪስን ፍለጋ ግን የኤሪስ ታላቅ ወንድም ይወጣና ያባርራታል። ኤሪስ ራኩኤል ስትጠራው እየሰማ መውጣት ሳይችል ቀርቶ እዛው ቁጭ ብሎ ይቀራል። ቤተሰቦቹን ፈርቶ text message ስትልክለትም አልመለሰላትም። ራኩኤል ትምህርት ቤት የተዘጋጀው ፕሮግራም ላይ ትሄድና ኤሪስን መጠበቅ ትጀምራለች። በመጨረሻም ኤሪስ ወደ ፓርቲ ይመጣል። ግን ራኩኤልን አላገኛትም ነበረ። ዮሺን ነበር ያገኘው። ዮሺ ራኩኤል ጓደኛው ስለሆነች ኤሪስ ስለጎዳት በሱ በመናደድ እንደሷ የሚወድ ሰው የትም አታገኝም ብሎ ይናገረዋል። ኤሪስ ዮሺን ይቅርታ ይጠይቀውና ጓደኛህን እወዳታለሁ ብሎ ይነግረዋል። ንዴት ካለብህም ምታኝና ይውጣል ብሎ ኤሪስ እድሉን ይሰጠዋል። ከዚያም ሰው ወደሌለበት ቦታ ወደ መዋኛው ቦታ ይሄዱና ዮሺ ኤሪስን በቦክስ ብሎት ወደ መዋኛ ገንዳው ይወረውረዋል። ኤሪስ የክሎሪን allergic ስለነበረበት ውሃው እንደነካው ነበረ መተንፈስ እያቃተው የመጣው። ዮሺም ኤሪስን እዛው ጥሎት ወጣ። በዚህ መሃል ነበረ ዮሺ እየሮጠ ሄዶ ለራኩኤል የተፈጠረውን ነገር የነገራት። ራኩኤል ኤሪስ ወዳለበት ቦታ ስትደርስ ኤሪስ ትንፋሹ ተቋርጦ ነበረ። አምቡላንስ ተጠርቶ እያሯሯጡ ኤሪስን ወደ ሆስፒታል ይወስዱታል። የኤሪስ እናት በዚህ መሃል ነበረ የራኩኤልና የኤሪስ ፍቅር የገባት። ኤሪስ አባት ጃን ግን ምንም አልተረዳቸውም ነበር። ኤሪስ ላልተወሰኑ ቀናቶች እንደማይነቃ ተነገራቸው። ራኩኤል ለደቂቃም ቢሆን ካጠገቡ አልተለየችም ነበር። በዚህ መሃል ነበረ ኤሪስ ማድረግ እፈልጋለሁ ግን ቤተሰቦቼን ፈራለሁ እያለ የነገራትን ነገር በጠቅላላ እንዴትም ድፍረቷን አሰባስባ ለቤተሰቦቹ የነገረቻቸው። ኤሪስ ሲነቃ ራኩኤል አጠገቡ ነበረች። እንደነቃ እንደሚወዳት ነገራት። የኤሪስ ቤተሰቦች ከዛን ቀን በኋላ ሁሉም ነገራቸው እየተቀየረ መጣ። ኤሪስ መማር የሚፈልገው ሕክምና ስለነበር ሕክምና እንዲማርም ፈቀዱለት። ከራኩኤል ጋር ባላቸው ግንኙነትም ጣልቃ እንደማይገቡ ቃል ገቡላቸው። የፊልሙ መጨረሻ ላይ ኤሪስ ራኩኤልን ዋይፋይ ይጠቀም የነበረው ከእሷ ጋር ማውራት ስለፈለገ ነው እንደዛ ብሎ ይነግራታል። ይሄ ፊልም እዚህ ላይ ይቋጫል። እንደዚህ አይነት ፊልም እንድሰራላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ። አመሰግናለሁ።